ዋላችሁ ክቡራን ተመልካቾቻችን፣ ይህ ሳምንታዊው የአዲስ ገበያ ዝግጅታችን ነው። የዛሬው አዲስ ገበያ ዝግጅታችን ከአዲስ አበባ ወጣ ብሎ ድሬዳዋ ላይ ነው ከትሞ ያለው። የዛሬው ትኩረታችን ደግሞ የድሬዳዋ ደረቅ ወደብና ተርሚናል ጉዳይን የተመለከተ ቆይታ እናደርጋለን። እንግዳችን በኢትዮጵያ ባህር ትራንስፖርትና ሎጂስቲክስ የድሬዳዋ ወደብና ተርሚናል ዳይሬክተር አቶ ኤፍሬም ታደለ ናቸው። የፕሮግራሙ አዘጋጅ አብርሃም ታደሰ ከቀረጻ ባለሙያዎቹ ዘላለም ጉደታና ሀብታሙ አራርሳ ጋር በጋራ በመሆን እስከ ፍጻሜ ድረስ እንድትቆዩ እንጋብዛችኋለን። አብረን እንቆይ። አቶ ኤፍሬም፣ ስለተገናኘን ደስ ብሎኛል።
እሺ፣ እኔም ደስ ብሎኛል።
መልካም፣ እንግዲህ የዛሬው ጉዳያችን የሚሆነው ስለ ደረቅ ወደብና ተርሚናል ነው የምንነጋገርበት። እንደምታውቀው ኢትዮጵያ ባህር በር የሌላት ሀገር በመሆኗ ወይም ደግሞ ወደብ አልባ ሀገር በመሆኗ ባለፉት 3 አስርት ዓመታት እጅግ ከፍተኛ የሆነ ዋጋ ስትከፍል ቆይታለች። ቁጥራዊ መረጃዎች ብዙ ነው እንደው የሚሉተኝ። አሁን ላይ የሀገሪቱ የባህር በር ጥያቄ በዚህ ጉዳይ በዚህ ሂደት ላይ እጅግ በጣም ትኩረት የተሰጠው ጉዳይ ሆኗል። ከዛ ጎን ለጎን ግን ኢትዮጵያ ያሏት ደረቅ ወደቦችና ተርሚናሎች የራሳቸው የሆነ ፋይዳ አላቸው። ሌላው ጥያቄ ያልተመለሰ ቢሆንም ቅሉ ማለት ነው። አንደኛው መፍትሄ ያመጣል ተብሎ የታሰበው 2015 ካልተሳሳትኩ ጥር መጨረሻ አካባቢ 25 አካባቢ የተገነባው 3.5 ቢሊዮን ብር ፈሰስ የተደረገበት ይህ አሁን የምንገኝበት ተርሚናል ነው እና እንደው ከተመሰረተ ጀምሮ ምን ተጨባጭ ለውጥ አመጣ?
እንግዲህ ያው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ከተቋቋመበት ዓላማዎች መካከል አንደኛው ያው የሀገሪቱን ገቢና ወጪ እቃዎች ቀልጣፋና ወጪ ቆጣቢ የሎጂስቲክስ አገልግሎት በመስጠት የሀገሪቱን ልማት ትርጉም ባለው ደረጃ መደገፍ ነው። ይህንንም ለማስፈጸም እንግዲህ ድርጅታችን በሀገሪቱ በተለያዩ ቦታዎች ስምንት ደረቅ ወደቦችን አቋቁሟል። ከዚህ ውስጥ እንግዲህ አንደኛው የድሬዳዋ ወደብና ተርሚናል ቅርንጫፍ ጽሕፈት ቤት ይሄ አሁን የምንገኝበት ቅርንጫፍ ጽሕፈት ቤት ነው እና በቅርንጫፍ ጽሕፈት ቤቱ አገልግሎት multipurpose አገልግሎቶች ነው የሚሰጡት። ለምሳሌ የ containerized እቃ በ multimodal ና በ unimodal የሚጓጓዙ እቃዎች እናስተናግዳለን። የብትን ጭነቶችን እናስተናግዳለን። የ export forwarding ስራን እንሰራለን። ሌላ የመጋዘን አገልግሎት ለጉምሩክና ሌሎች የተቆጣጣሪ ተቋማት ግዴታዎችን በማስፈጸም እቃዎችን ለደንበኞች እናስረክባለን ማለት ነው። እንግዲህ ድሬዳዋ ወደብና ተርሚናል ቅርንጫፍ ጽሕፈት ቤት ያው ከጅቡቲ ያለው ርቀት በጣም ቅርብ በመሆኑ እዛ ያሉ እቃዎች እንግዲህ እዚህ ነው የሚስተናገዱት በአብዛኛውና ያው እንግዲህ የሀገራችንን የውጭ ምንዛሪም እና እንግዲህ እነኚህ ነው በዋናነት እዚህ ቅርንጫፋችን ላይ የምንሰራቸው ስራዎች። እና እነኚህ ስራዎች ደግሞ ለመስራት ድርጅታችን በአሁኑ ወቅት ማለት ነው የተለያዩ የለውጥ ሪፎርም ላይ ነው ያለው። ለምሳሌ የ digital ESL reform ይባላል። ማንኛውንም ስራዎችን IT based እና paperless የሆኑ በ paperless የሆኑ በኮምፒውተር የታገዙ ስራዎችን ነው እየሰራን ያለ ነው።
በኮምፒውተር የታገዙ
እንግዲህ እኛ ውድድራችን እኮ national ብቻም ሳይሆን international ም ስለሆነ ማለት ነው። ሌላ እንግዲህ ያው ደንበኛ ተኮር አገልግሎት እንሰጣለን። ሎጂስቲክስ ሲባል እንግዲህ በ normal ሰዓት ብቻ ሳይሆን አሁን ለጊዜው በሁለት shift ነው እየሰራን ያለ ነው። በቀጣይ ወደ ሶስት shift የምንገባበት ሁኔታ ላይ ነው ያለ ነው። ሌላ እንግዲህ ያው ድርጅታችን አሁን ደግሞ የ ISO certified ለማግኘት፣ ዓለም አቀፋዊ የ ISO certified ለማግኘት በሂደት ላይ ነው የምንገኘው።
ምናልባት አንደኛው ይህኛው ተርሚናል ሲጀመር ትልቅ ተስፋ የተጣለበት ጅቡቲ ላይ በኪራይ ወደብ ላይ የምናስቀምጣቸው እቃዎች አሉ። እነሱ በዘገዩ ቁጥር የሚያመጣብን ከጊዜም ከኢኮኖሚም ትልቅ ጉዳት የሚያስከትሉ ነገር ነበር እዛ ላይ የነበረው። አሁን እዚህ በቅርብ ርቀት መሆኑ ምናልባት ጅቡቲ ላይ የሚቀመጡ እቃዎች ወይም በቅርብ ርቀት ያሉ ወደዚህ መጥተው እዚህ እንዲያርፉ ይደረጋል። አንደኛው ትልቁ ውጤት ይገኝበታል ተብሎ የነበረው እዛ ለዛ ክፍያ የሚወጣው የውጭ ምንዛሬን ማስቀረት፣ እዚህ ደግሞ ገቢ ማምጣት ይችላልና በዛ ረገድ ምን ተገኝቷል?
አሁ እንግዲህ ሎጂስቲክስ በዋናነት ያው የሎጂስቲክስ ወጪንና ጊዜን ነው መቀነስ፣ የሎጂስቲክስ ወጪን መቀነስና ጊዜን ባጠረ መልኩ እቃዎችን ለደንበኞች ማስተላለፍ ነው። እና የድሬዳዋ ቅርበቱ፣ ድሬዳዋ ደግሞ ትንሽ ለየት የሚያደርገው እና ሞጆና ድሬዳዋ ላይ ነው። ከባቡር ኔትወርክ ጋር ወደቡም የተያያዘ ነው። እና እንግዲህ ያው ጅቡቲ ያሉ እቃዎች ያው ድሬዳዋ ላይ ቶሎ ቶሎ በመምጣታቸው አሁን ለማሳያነት ያህል ራሱ አሁን በቅርብ last year አካባቢ መንግስት የነዳጅ ተሽከርካሪዎች ወደ አገር ውስጥ እንዳይገቡ ያው መወሰኑ ይታወቃል። እና እነኚህ እቃዎች ትራንዚት ላይ እና ጅቡቲ የነበሩት እዛው stranded ሆነው ነበር ጅቡቲ ላይ። እና እነኚህ እቃዎች እዛ ከሚወረሱ በአቅራቢያ በሚገኝ ድሬዳዋ ወደብና ተርሚናል ሄደው ይቆዩ ተብሎ አሁን ግቢ ውስጥ ወደ 2700 መኪኖች አሉ። ያው አሁን በቅርብም last week, before last week ተፈቅዶ እየወጡ ነው ያሉት በነዳጅ የሚሰሩ ተሽከርካሪዎች ማለት ነው። ይሄ ያው እንደ አንድ ማሳያ ነው ለማለት ፈልጌ ነው። ጅቡቲ ላይ ለነኚህ የምንከፍለው even ወደ ውርስ ሁሉ የሚገቡበት አጋጣሚም አለና ይህንን avoid በማድረግ መልኩ ደረቅ ወደቡ አንዱ ያው ጉልህ አስተዋጽኦ አለው ማለት ነው።
መልካም፣ እንግዲህ ደረቅ ወደቡ በ34.1 ሄክታር መሬት ላይ ያረፈ ነው። ምናልባት ያኔ ዜናውን ስሰማ ይህንን ነው ያለኝ መረጃ። ወደቡ ከኢትዮጵያ ጅቡቲ ባቡር መስመር የሚያገናኝ የባቡር ሂደት ሀዲድ የተሰራለት እንደሆነም ተገልጿል። እውንም ስንመለከተው እዚህ ጋር ሀዲዱ ከዚህኛው ተርሚናል ጋር የሚገናኝበት መስመር አለ። እንደው ለመሆኑ በውስጡ ምን ምን መሰረተ ልማቶችን ይዟል?
አዎ፣ እንግዲህ ወደቡ ያረፈበት ቦታ 34.1 ሄክታር ነው እና አሁን ማስፋፊያ እንጠይቃለን። ያው ግቢውንም እንዳያችሁት ከሆነ ያው አገልግሎቶቹ ምን ምን እንደሚሰጡ infrastructure ኦቹንም አብራራለሁ። ግን expansion ም ከተማ አስተዳደሩን ጠይቀን apart from 34.1 ሄክታር ያው እሱም በጎ ምላሽ ሰጥቶን በሂደት ላይ ነው ያለው። እንዲሁም በዚህ አጋጣሚ እኔ ከተማ አስተዳደሩን ለማመስገን ፈልጋለሁ። ምን ለማለት ነው፣ ይሄ ወደብ ተመስርቶ አሁን እንደዚህ ደረጃ ላይ ሲደርስ ከተማ አስተዳደሩ እውነት ለመናገር ያው ከፍተኛ ትብብርና ድጋፍ ነው ያደረገልን። ቀላል አይደለም። ብዙ ሂደቶች አሉ። ይሄ ቦታ እንደዚህ አልነበረም። መጀመሪያ ከካሳ ክፍያ ጋር የልማት ተነሺዎች አሉ፣ እንደዚህ እንደዚህና ብዙ እንትኖች አሉና ከተማ አስተዳደሩ ለዚህ ደረቅ ወደብ ብዙ ድጋፍ አድርጎልናል ነው እና ወደቡ በውስጡ ያው ቅድም የዘረዘርኳቸው ስራዎች አሉ። እነሱ ስራዎች ምንድን ናቸው? አሁን ለምሳሌ እስከ 1200 መኪናን at a time ማስተናገድ ይችላል ከነ ተሳቢው ማለት ነው። ከጅቡቲ በ unimodal በሸራ ጭነቶች ማለት ነው። የኮንቴነር ተርሚናል ደግሞ እስከ 6000 TEU ወይንም ባለ 20 feet ኮንቴነሮች፣ 6000 ባለ 20 feet ኮንቴነሮችን የሚያስተናግድ ተርሚናል አለ። አንድ መጋዘን 5400 ካሬ ሜትር የዝግ መጋዘን ማለት ነው። የጉምሩክ እቃዎች ያው ጊዜያዊ የእቃ ማከማቻ የሚጠቀምበት አለ። በቂ አይደለም ለጊዜው። ያው በ phase በ phase ወደ አራት ነው የታሰበው። አሁን ለጊዜው አንዱ ነው እየተጠቀምንበት ያለ ነው። እስከ 4000 መኪኖች ደግሞ አውቶሞቢሎችንም ማስተናገድ የሚችል ቦታም አለ። ቅድም እንዳልኳችሁ ለማሳየነት ያልኳችሁ ከጅቡቲ የነዳጅ ተሽከርካሪዎች እየመጡ አሁን ወደ 2700 ደርሰዋል። ግን capacity ው እስከ 4000 የሚደርሱ አውቶሞቢሎችንም የማስተናገድ አቅም ያለው አለ። ሌላ 2 ሄክታር ብትን ጭነቶች እንደ ብረት አይነቶችን 2 ሄክታር ይህንንም የማስተናገድ አቅም አለ። ሌላ ደግሞ በማንኛውም ሰዓት ስራዎቹን ለመስራት እንዲያስችልን የኃይል አቅርቦት አለ የተሟላ ከጄኔሬተር ጋር ማለት ነው። ወደቡ ብዙ ማስቶች ነው ያሉት። ይህን በምሽትም ሌሊትም እንደዚህ 24/7 ለመስራት የሚያስችሉ power ም አለን። የፈጣን የሆነ ደግሞ የኢንተርኔት ዝርጋታ አለ። እዚህ ባለ ብዙ ድርሻ አካላት ነው ያለው። One window service ነው የሚሰጠው። ኢትዮጵያ Shipping አለ፣ ጉምሩክ አለ፣ ባንኮች አሉ፣ ተቆጣጣሪ ተቋማት አሉ። ብዙ ብዙ ድርጅቶችም ስላሉ ለእነሱ የሚሆን ፈጣን የሆነ የኢንተርኔት ዝርጋታም አለ። ሌላ እንግዲህ ያው CCTV ካሜራ ነው። እሱ በሂደት ላይ ነው። ያው ከ safety ና ከ security አኳያ ምንድን ነው ያው 24/7 በተሻለ መጠን ያው እሳት አደጋም እንትናለን፣ ተሽከርካሪም አለ፣ የሰው ኃይሉም አለን። እንደሱ እየሰራ ነው። Plus ደግሞ የ35 የፌዴራል ፖሊስ አባላቶች አሉ ከ security ጋር ተያይዞ ማለት ነው። ይህንን ደግሞ ለመደገፍ ድርጅታችን አሁን CCTV ያው የአገልግሎት ግዢ ሂደት ላይ ወደ መጠናቀቁ ላይ ነው።
እስካሁን ግን አልነበረም።
እስካሁን አልነበረም። አዎ፣ እሱን በቅርብ ይሆናል ብለን ነው።
አካባቢው ላይ ያለው ሰላም አስተማማኝ ሆኖ ነው?
እስካሁን እንግዲህ ብዙ የገጠመን ነገር የለም። እንዳልኩ ያው ወደ 35 የፌዴራል ፖሊስ አባላት ያው እንደኛው staff ሆነው እንዲህ ቀን ሌሊት እየጠበቁልን ያለ ስለሆነ እስካሁን የለም። ግን more ደግሞ ያው እኛ ተወዳዳሪ ነን፣ ዓለም አቀፍ ድርጅት ነው። ያው CCTV ካሜራ ግዴታ ነው። ያው እሱ ድርጅቱም concerned ሆኖ ያው የግዢ ሂደት ላይ ወደ መጠናቀቁ ላይ ነው።
ብዙ luxury መኪኖችን ነው የምታስተናግዱት።
ትክክል።
ትልልቅ ኮንቴነሮች ናቸው እዚህ ጋር የሚጫኑት የሚወርዱት። ለሱ አስተማማኝ infrastructure በተለይ ደግሞ ደህንነቱን መጠበቅ ግዴታ ይመስለኛል እና ምናልባት የዚህኛው የደህንነቱ ጉዳይ በደንብ ትኩረት ተሰጥቶታል። ምንድን ነው ያለው progress?
ያው እንዳልኩ ነው እንግዲህ አሁን 24/7 የ safety እና የ security ስራዎች አሉ። የድርጅታችን ጥበቃም አለ። Apart from that የፌዴራል ፖሊሶቹም አሉ። ቀን ከሌሊት ሙሉ ግቢውን ይጠብቃሉ። እሳት አደጋም ያው ready ነው ከሙሉ የሰው ኃይል ጋር ማለት ነው። እና CCTV ነው እንትን ያለችን እሷ በሂደት ላይ ነው።
ያው ግዴታም ነው እሱ እንደ ወደብ ማለት ነው። እንዳልከው እንግዲህ ውድ ውድ የመንግስት እቃ፣ የህዝብ እቃ፣ የሀገር እቃ ነው እዚህ ያለው እና ይሄ ደህንነቱ በተጠበቀ መልኩ እንትን ማለት ስላለበት።
እንደው ምናልባት ግን ደረቅ ወደብ፣ ስለ ወደብና ተርሚናል ስንነጋገር እንደ ኢትዮጵያ ደረቅ ወደብ፣ ተርሚናል ምናምን ባይኖራት ምንድን ነው የምታጣው? ማለት ምን ማለት ነው ለአንድ ሀገር እንደዚህ አይነት ወደቦች፣ ተርሚናሎች?
አሁን እዚህ እንደ ድሬዳዋ በአማካይ በየቀኑ 150 መኪና ከጅቡቲ ይመጣል። ከዚህም ከወደብ ደግሞ 150 መኪና ይወጣል። ያው በድምሩ ወደ 300 ተሽከርካሪ እዚህ ከተማ ላይ ይንቀሳቀሳል ማለት ነው። እና ይህ እንቅስቃሴ ምን ማለት ነው? እንግዲህ ከተማው ላይ 300 መኪና ተንቀሳቀሰ ማለት የአካባቢውን የኢኮኖሚ ሁኔታ እንግዲህ ያንቀሳቅሳል ማለት ነው። Indirectly ያው ከተማው ላይ የኢኮኖሚ እንቅስቃሴ በከፍተኛ ሁኔታ ያሳልጣል። Directly ደግሞ ይሄ ወደቡ እዚህ ጋር በመኖሩ እስከ 1000 የሚጠጋ የስራ እድል አለው። እዚህ ጋር አሁን የድሬዳዋ ወደብና ተርሚናል አሁን directly በቀጥታ ስል እንግዲህ እዚህ ግቢ ውስጥ በጣም ብዙ ድርጅቶች አሉ። የኢትዮጵያ shipping ድርጅት ያው ደረቅና ወደብና ተርሚናሉ አለ። ባንኮች አሉ፣ ባለድርሻ አካላቶች አሉ፣ ትራንዚተሮች አሉ፣ በጫኝና አውራጅ ላይ የተሰማሩ ሰዎች አሉ፣ በጽዳትና ውበት ላይም የተሰማሩ ሰዎች አሉ። Directly እነኚህ ሰዎች ይሄ ደረቅ ወደቡ በመቋቋሙ ከዚህ የስራ እድል ያገኙ ነው። ከዚህ ግቢ ውጪ ደግሞ አካባቢው በዙሪያውም እንግዲህ ምግብ በማቅረብ የሚንቀሳቀሱ አሉ፣ በታክሲ እንደዚህ የመሳሰሉት የለም እና በቀን 300 መኪና 150 ይገባል፣ 150 ይወጣል በአማካይ ነው የምልህ። እና 300 መኪና እዚህ ድሬዳዋ ከተማ ላይ እዚሁ ወደቡ ዙሪያ ላይ መንቀሳቀሱ እነኚህን እንትን ይላል። ሌላው ግን በዋናነት ምንድን ነው፣ ድርጅታችን በራሱ ወጪ ከዋናው መንገድ access road ወደ 1.3 ኪሎ ሜትር የሚሆን መንገድ በራሱ ወጪ ከወደቡ ጋር የሚገናኝ ማለት ነው አሰርቶ ያው አገልግሎት ላይ ውሏል። ይሄ ምን ማለት ነው እንግዲህ አካባቢውንም የከተማ ገጽታ እንዲኖረውም የራሱን አስተዋጽኦ አድርጓል እና ወደቡ እዚህ በመቋቋሙ እንግዲህ እነኚህ ያው benefit ኦች ተገኝተዋል ማለት ነው።
መልካም። እንደው አንድ ሆቴል አንድ ከተማ ላይ ሲገነባ ባለሀብቱ invest አድርጎ ትርፍ ያተርፋል። ግን ሆቴሉ በመገንባቱ ብቻ እዛ ያለው አካባቢ ማህበረሰብ ስራ እድል ይፈጠርለታል። በጊዜያዊነት፣ በቋሚነት፣ ለረጅም ጊዜ እዛ አካባቢ ያለው የንግድ እንቅስቃሴ ጎብኝን በማምጣት ራሱን የቻለ ሌላ በጎ ሚና ይጫወታል። እንደው ይሄኛው ግን ከዛም ከፍ ያለ ሚና አለው ብዬ ገምታለሁ። አንድ ወደብ በዚህ አካባቢ መጣ ማለት ትልቅ ሚና ይኖረዋል። ከዚህ አንጻር በሚገባው ልክ በጎ ተጽዕኖ ፈጥሯል ብለህ ታምናለህ?
አዎ፣ እንግዲህ ወደቡ እዚህ ጋር ስራ ከጀመረ ወደ 2 ዓመት ገደማ ሆኖታል። ቅድም አንተ እንደገለጽከውም 2 ዓመቱ ነው። እንግዲህ እንደዚህም አልነበረም ይህም ቦታ። እንደ አጋጣሚ ሆኖ እኔም ቦታ አውቀዋለሁ ከመጀመሪያ ጀምሮ ማለት ነው። እንደዚህ ምንም ነገር አሁን እንደምታዩት ምንም ነገር አልነበረበትም እና ይሄ ወደቡ ሲቋቋም ነው አሁን የከተማ ገጽታ በትንሹም ቢሆን እየተላበሰ ነው ያለው። የስራ እድሎችም እንደምታዩት ነው።
ስለዚህ ለአካባቢው ማህበረሰብ በተለይ ንግድ ጋር የተቆራኘ ስለሆነ ለሱ ፋይዳ አለው ብለህ ታምናለህ?
አዎ፣ እንግዲህ ያው እዚህ ጋር አብዛኛው import የገቢና ወጪ እቃዎች ነው የሚሳለጡት። እንግዲህ ያው የራሱ ሂደት አለው። Import ም export ም አለው። የብዙ ባለድርሻ አካላት ጋር ግንኙነት ያለው ስራ ነው። ግን ለአካባቢው ማህበረሰብ ግን ቅድም እንደገለጽኩልህ ነው፣ ወደ 300 መኪና እዚህ አካባቢ ተንቀሳቀሰ ማለት እነኛ ሁሉም ሰዎች እንግዲህ ያው የምግብም የማንኛውም ነገር የሚጠቀሙት ነገርም አለ። Even የታክሲ አገልግሎቶችን እንደዚህ እንደዚህ እኔ አሁን ያው በቅርብ ጊዜም የመጣሁ ቢሆንም የእነኚህ ነገሮችን አይቻለሁ።
ለምሳሌ መጋዘን ውስጥ ስንመለከት ብዙ ሸቀጦች አየን።
አዎ።
ውስጥ ላይ የሚመጡት ምናልባት የቱ ጋር ማረፊያቸው እንደሆነ እኔ አላወቅኩም። እነዚህ አይነት ከውጭ የሚመጡ ምርቶች እዚህ ያለው አካባቢ ማህበረሰብ የሚያመጣቸው ከሆነ ምናልባት በቀጥታ እዚህ ጋር ግንኙነት ይኖራቸዋል። ሌላው ግን ቀጥታ የመገናኘት ጉዳይ ብቻ ሳይሆን የማምጣትና የመላክ ጉዳይ ብቻ ላይሆን ይችላል። በዚህ ሂደት ውስጥ ግን የንግዱ አካል፣ የግንኙነቱ አካል ሆነው አትራፊዎች ከሆኑ really ተጠቃሚዎች ነው ማለት የሚያስችለን ይመስለኛል።
አዎ።
መልካም። እንግዲህ ኢትዮጵያ በአፍሪካ ነፃ አህጉራዊ የንግድ ቀጠና ስምምነት ውስጥ ያላትን ተሳትፎ ወደ ተግባር ለመቀየር እንግዲህ ጅምር ላይ ናት። አንደኛው ተግባራዊ የምታደርግበት እዚህ የድሬዳዋ ነፃ የንግድ ቀጠና ወደ ሙሉ ትግበራ ገብቷል። ከኢንዱስትሪ ፓርክ ወደ ነፃ ንግድ ቀጠና ነው እንደውም ያደገው። እንደው ለመሆኑ ነፃ የንግድ ቀጠናው ለእናንተ እዚህ መቋቋም ወይም ደግሞ እውን መሆኑ ምንድን ነው ፋይዳ ለእናንተ? በጋራ የመስራቱ ነገር አለ ወይ?
አዎ፣ እንደሚታወቀው እንግዲህ ያው ከህዳር 1 2017 ጀምሮ የድሬዳዋ የነጻ ንግድ ቀጠና ስራ መቋቋሙና መጀመሩም launch ተደርጓል። የኢትዮጵያ ሺፒንግና ሎጂስቲክስም የእኛ ድርጅት ይሄ የድሬዳዋ ወደብና ተርሚናልም ከ IPDC ጋር፣ ከኢንዱስትሪ ፓርክ ዴቨሎፕመንት ኮርፖሬሽን ጋር የ logistics service level agreement ተፈራርመናል። ምን ማለት ነው? ማንኛውንም የድሬዳዋ ነጻ ንግድ ቀጠና ውስጥ የሚሰሩ የሎጂስቲክስ ስራዎችን የኢትዮጵያ ሺፒንግና ሎጂስቲክስ እንዲሰራ ነው ውል ያደረግነው። እንግዲህ ያው የድሬዳዋ ንግድ ቀጠና መቋቋም ስራ መጀመሩ እንግዲህ በዋናነት ያው የእቃ ግብይትን አገር ውስጥ በማድረግ ውጪ የዶላር ሽሽትን ያስቀርልናል ነው በቃ። አሁን በፊት ጅቡቲ free zone የሚባል አለ። አሁን እዚህ የምታያቸው ራሱ ድሬዳዋ ደረቅ ወደብ ውስጥ ያሉ እቃዎች ራሱ አብዛኞቹ ከጅቡቲ free zone ተገዝተው የሚመጡ እቃዎች ናቸው። ምን ማለት ነው? እዛ እንግዲህ ያው በ forex ነው እቃችንን የምንገዛው ማለት ነው። እዚህ ግን ከጀመርን የኢትዮጵያ ማንኛውም ማህበረሰብ የሆነ እዚህ መጥቶ መገበያየት ይችላል። ይህ ምን ማለት ነው? እንግዲህ የዶላር ሽሽትን እናስቀራለን ማለት ነው። ሌላ አላስፈላጊ ውጣ ውረዶችንም እናስቀራለን። ምን ማለት ነው? ከዚህ ከሎጂስቲክስ ባለድርሻ አካላት ጋር ወደ 13 ተቋማት አሉ። እነ ኢትዮጵያ ሺፒንግ፣ ጉምሩክ፣ ባንኮች፣ ኢትዮ ኢንቨስትመንት ኮሚሽን፣ IPDC፣ ብዙ ብዙ ድርጅቶች፣ ንግድና ቀጠናዊ ትስስር ሚኒስቴር እንደዚህ እንደዚህ ያሉ በአንድ long room ውስጥ ነው ያሉት። በአንድ one window service ማለት ነው። የሚመጣው ደንበኛ ሁሉ ነገር ኢሚግሬሽንን ሳይቀር እዛው ጨርሶ እዛው የሚሄድበት ነገር ስለሆነ የነጻ ንግድ ቀጠናው መቋቋሙ እንግዲህ ያው ትልቅ ሀገራዊ ፋይዳ አለው ብዬ ነው የማስበው እኔ። እኛውን ሁሉ አሁን focal person ሁሉ ቅድም አሁን ወደ 13 ተቋማት እዛ ገብተዋል ብለናል። ቀዳሚ እኛ ነው ገብተን አሁንም focal person አስቀምጠናል እዛ። ያው በደንብ ግን ስራው ሲጀምር አሁን እነሱ ምን ላይ ነው ያሉት? ወደ ሰባት ባለሀብት መዘጋግበዋል። ያው ሂደት ላይ ናቸው ያሉት። እንግዲህ ቦታ እየሰጡ እንደዚህ እያከራዩ ነው። በካሬ ሜትር መጋዘን በ USD ነው፣ እንደዚህ እንደዚህ ነው። ልክ ደንበኞቹ እቃቸውን ማምጣት ሲጀምሩ ቀጥታ እኛም ማሽናችንን deploy ready ነው፣ ቁጭ ብለዋል ማሽኖቹ። Forklift እና የኮንቴነር ማንሻ የለም reach stacker የሚባለው ለእነሱ ብለን ለብቻ ቁጭ አድርገናል። ለዛ ለ free trade zone ስራ ማለት ነው።
ፍላጎቱ ከሚፈልገው አንጻር ትንሽ የቦታ ጥበት ያየው ይመስለኛል አካባቢውን ሳይ እና የማስፋት ማስፋፊያዎችን የመጠየቅ፣ መሰረተ ልማቶች የመዘርጋት ነገሮች አሉ።
ይሄ የመንግስት የበላይ ኃላፊዎችን በቅርብ መጥተው ነበረ። በደረቅ ወደቡና በኢንዱስትሪ ፓርኩ ሰፊ መሀል ላይ ቦታ አለ። የከተማ አስተዳደሩም ክቡር ከንቲባም ነበሩና መሀል ላይ ያለውን ቦታውን በቀጣይ ይህን እንድንጠቀምበት አቅጣጫ ተቀምጦ ነው ሄዶና ተስፋ አለን። ያው ወደፊት ስራውም እየሰፋ ሲመጣ የቦታም ጥበት ሊኖር ስለሚችል ያንን ቦታ እንድንጠቀም በመንግስት የስራ ኃላፊዎችም በክቡር ከንቲባውም አቅጣጫ ተሰጥቶበታል።
መልካም። እንደ ኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ያሉት ደረቅ ወደቦች ምን ያክል ውጤታማ ስራን እያከናወኑ ማለት እንችላለን? ምናልባት ከድሬዳዋ ወጣ ብለን ብዙዎችም የምታውቃቸው እንደሆነ ተስፋ አደርጋለሁ። አብዛኞቹን ምን ያክል ውጤታማ ናቸው ማለት እንችላለን?
አዎ፣ ቅድም እንደገለጽኩ ስምንት ደረቅ ወደቦች አሉ ኢትዮጵያ ውስጥ በኢትዮጵያ ሺፒንግ እና ሎጂስቲክስ የሚተዳደሩ ማለት ነው። ከስምንቱ አንዱ ለምሳሌ ገላን ላይ ያው specialize ያደረገ አለ። በምንድን ነው specialize ያደረገው? በአውቶሞቢሎች ከ3 ቶን በታች የሆኑ በ multimodal የሚጓጓዙና በ unimodal የሚጓጓዙ ተሽከርካሪዎችን ያስተናግዳል። ሌሎቹ ሰባት ደረቅ ወደቦች ግን multipurpose ናቸው። ምን ማለት ነው? Multipurpose ማለት የ containerized እቃዎችን ያስተናግዳሉ፣ የብትን የብረት ጭነቶችን ያስተናግዳሉ፣ የ export cargo ዎችን፣ የፕሮጀክት እቃዎችን፣ የፋብሪካ እቃዎችን ያስተናግዳሉ። Multipurpose ናቸው እና አውቶሞቢልንም ያስተናግዳሉ። እንደምታየው አሁን ገላን ብዬ ነበረ፣ ያው እዛም አለ እዚህም እናስተናግዳለን። እና እነዚህ ደረቅ ወደቦች ባይኖሩ ኖሮ ብለን ብናስብ ማለት ነው፣ ባይኖሩ ኖሮ ምን ነበር የሚፈጠረው? እንግዲህ ለጎረቤት ሀገር ከፍተኛ የሆነ forex እንከፍላለን። የዚህ effect ደግሞ ያው ሀገር ውስጥ እንግዲህ የዋጋ ጭማሪ ይኖር ነበረ የሚል።
Unimodal እና multimodal ምንድን ነው ልዩነቱ?
አዎ፣ multimodal ማለት እንግዲህ ከአንድ ትራንስፖርት በላይ እቃዎችን አጓጉዞ final መዳረሻ ማምጣት ማለት ነው። ለምሳሌ ኢትዮጵያ ሺፒንግ በመርከብ እቃ እናመጣለን እስከ ጅቡቲ፣ ከጅቡቲ ደግሞ ወደ ተለያዩ ደረቅ ወደቦች ወይንም ደግሞ bonded መጋዘኖች ጉምሩክ የፈቀደበት ድረስ ስናመጣ በሁለት ትራንስፖርት ተጠቀምን ማለት ነው አይደለ? በባህርና በየብስ ወይ በመርከብና በመኪና ወይ በመርከብና በባቡር ተጠቀምን። Multimodal ከአንድ በላይ ትራንስፖርት።
ስለዚህ ምን ላይ በጣም ታተኩራላችሁ የእናንተ?
Unimodal ነው ወይስ multimodal?
Multimodal ነው የምናተኩረው። አሁን ግን almost የ unimodal ስራም አሁን አሁን እኩል የመምጣት ነገር ላይ አለ። ግን የኢትዮጵያ shipping እና ሎጂስቲክስ በዋናነት even ይሄ ደረቅ ወደብ ራሱ የተቋቋመው ለ multimodal purpose ተብሎ ነው። ግን ሁሉንም ስራዎች ነው እየሰራንበት ያለው ነው። የ multimodal ስራ ደግሞ አሁን እየሰራን ያለ ነው እኛ containerized እቃና ከ3 ቶን በታች የሆኑ መኪኖችን ብቻ ነው። ግን አሁን ለምሳሌ ትላልቅ ማሽነሪዎች ይመጣሉ፣ ብትን ጭነቶች እንደ ብረት እንደዚህ አይነቶች ሲመጡ በ unimodal ነው ወደ ኢትዮጵያ የሚገቡት ማለት ነው። በ unimodal ማለት በአንድ ትራንስፖርት ብቻ ተጠቅመ እቃን ወደ ሀገር ውስጥ ማስገባት ማለት ነው። አንድ አስመጪ ለምሳሌ ከጫነበት ሀገር ውጭ ሀገር እስከ ጅቡቲ በአንድ ትራንስፖርት በአንድ ውል ነው የሚያመጣው። ከዛ በኋላ እንደገና እንደ አዲስ ደግሞ መኪና ፈልጎ ከጅቡቲ ወደ ኢትዮጵያ ያስገባል ማለት ነው። አንድ ትራንስፖርት። Multimodal ግን ሲሆን ኦፕሬተሩ ደግሞ ኢትዮጵያ shipping እና ሎጂስቲክስ ነው፣ እኛ ነን ማለት ነው። በመርከብ ከተለያዩ የዓለም ሀገራት አምጥተን እስከ ጅቡቲ በአንድ ሰነድ ማለት ነው። Single administrative document የሚባል SAD የሚባል ሰነድ አለ። በእሷ በአንድ ሰነድ በአንድ የትራንስፖርት ውል እቃዎችን ከመነሻ ወደብ እስከ መድረሻ ደረቅ ወደብ ድረስ ማጓጓዝ ማለት ነው multimodal።
ምናልባት ተመልካቾች ምስሉ ላይ ይመለከቱታል። እዚህ ግቢ ውስጥ ያሉ መኪኖች ምንድን ነው? በአይነት በአይነት የተደረደሩ አሉ፣ double ሆኖ ከላይ የቆሙ አሉ። ምንድን ነው ልዩነታቸው?
አዎ፣ እነሱ እንግዲህ አሁን ያዩዋቸዋቸው መኪናዎች እንግዲህ የነዳጅ ተሽከርካሪዎች ናቸው። መንግስት ወደ ሀገር ውስጥ እንዳይገባ last year ወስኗል። ግን ያው ትራንዚት ላይ የነበሩ ጅቡቲ የነበሩ መኪኖች ያው ለውርስም ሊጋለጡ ስለሚችሉ መንግስት ያው ድሬዳዋ አቅራቢያ ያው ድሬዳዋ ደረቅ ወደብ መጥተው ያው እዚህ ቁጭ ብለዋል ማለት ነው። አሁን ደግሞ ተፈቅዶ ደንበኞች የጉምሩክና የሌሎች ተቆጣጣሪ ተቋማትን formality አሟልተው እቃውን እየወሰዱ ነው የተራገፉት ማለት ነው። ያልተራገፉት ደግሞ ያያችኋቸው ምንድን ናቸው? የኤሌክትሪክ car ናቸው። አሁን የኤሌክትሪክ ተሽከርካሪ ብቻ ወደ ሀገር ውስጥ እንዲገባ ነው የተፈቀደው እና እነሱ ተሽከርካሪ ናቸው። Car carrier የመኪና የሚሸከሙ ማለት ነው።
እነዚህኞች ፊት ለፊት የምናያቸውስ እነዚህ luxury መኪኖች?
እነሱ የነዳጅ ተሽከርካሪ ናቸው። እንግዲህ ያው ጅቡቲ ላይ stranded ሆነው አሁን ወደ ሀገር ውስጥ እንዲገቡ የተፈቀዱት ናቸው።
ከባድ መኪኖች ደግሞ ወደ ኋላ አካባቢ አሉ።
አዎ፣ እነሱም በ unimodal ስርዓት የመጡ self drive እየተነዱ የሚመጡ አሉ።
Okay፣ ራሳቸው እየተነዱ ነው የሚመጡ።
እየተነዱ የሚመጡ መኪኖች አሉ።
Cost ይቀንሳሉ።
አዎ፣ እንግዲህ ያው ትልቅም ስለሆኑ ለ car carrier አይመቹም። ብዙ ጊዜ እንደዚህ ያው እንዳያቸዋቸው ከባድ ተሽከርካሪ ናቸው፣ ራሳቸው አዲስ ናቸው፣ እየተነዱ ነው የሚመጡት እና እዚህ የጉምሩክ clearance ጨርሰው ያው ወጥተው እንግዲህ ወደ አገልግሎት ነው የሚገቡት ማለት ነው።
መልካም። የባቡር መንገዱ ለእናንተ ምን አይነት አስተዋጽኦ አለው?
አዎ፣ እንግዲህ የባቡር ምንድን ነው፣ በባቡር እቃ ሲጓጓዝ አንደኛ safe ነው፣ ሁለተኛ ከ theft ም እንትን ይላል። በዋናነት ደግሞ ምንድን ነው፣ ለምሳሌ ባቡር ያው እዚህና ሞጆ ነው ያለው network link የሆነው ማለት ነው። አሁን ለምሳሌ አንድ ባቡር እስከ 53 ዋገኖች ናቸው ወይም 106 ኮንቴነር TEU ባለ 20 feet ይጭናል። በመኪና ቢሆን እነኛ ኮንቴነሮች በ53 መኪና ነበር የሚመጡት። Transact ያው interchange የምትረካከበውን ከአንድ አካል ጋር ብቻ ከ ARC ጋር እንረካከባለን ማለት ነው። የባቡር ትልቁ እንትኑም ይሄ ነው። ግን በዋናነት ደግሞ ያው እቃውም safe ነው በባቡር ሲጓጓዝ ማለት ነው።
ምናልባት ስለ ወደብ ነው እያወራን ያለ ነውና ኢትዮጵያ ሌላ ፍላጎት አላት። ካሏት ከነዚህ ደረቅ ወደቦች፣ ተርሚናሎች ውጪ የባህር በር ጥያቄ በሂደት ላይ የተጀመረ ጅምሮች አሉ። ገና ግን ከዚህ በላይ ነው። በተለይ ጠቅላይ ሚኒስትሩ ገና የባህር በርን ጥያቄ፣ የወደብ ባለቤትነትን ጥያቄ ዝም ብለን የምንተወው አይደለም። በደንብ ልንሰራበት፣ ፓርላማ ላይ ቁጭ ብለን ልንነጋገርበት የምንችለው፣ ዓለም መድረክ ላይ ልንደራደርበት የምንችለው ጉዳይ ነው ብለው ነበር አጽንኦት የሰጡትና እንደው አንተ ቅርብ ነህ እዚህ አካባቢ ላለው ዘርፍና ምንድን ነው እሱ ላይ ያለህ እሳቤ?
እንግዲህ የባህር በር አንድ ሀገር የላትም ማለት ያው exact figure ኡን ባላውቀውም ግን ከባህር በር ካላቸው የ commodity price ኦች ከፍ ያለ ነገር ነው የሚሆነውና
ኢኮኖሚስቶች ምን ይላሉ? አንድ የባህር በር ያላት ሀገርና የሌለው ሀገር ሲነጻጸር ለምሳሌ እድገታቸውን 25 ወይም 30% ለማደግ ከፈለጉ የሌላቸው ሀገራት የሚያድጉበት ፍጥነትና ያላቸው ሀገራት የሚያድጉበት ፍጥነት በ percent ምን ያክል እንደሚሆን አላውቅም። ለምሳሌ 34 ዓመት ሊጨርስባቸው ይችላል ብለው ያስቀምጣሉ። አንድ የባህር በር ያላት ሀገር ግን በአጭር ጊዜ ልታሳካ ትችላለች። ኢትዮጵያ በቁጥር ደረጃ በአመት በቀን የምትከፍለው በሚሊዮን ዶላር ነው ለወደብ ኪራይ ብቻ። ወደብ ካላት ግን ይህንን ማሳካት ትችላለች። ተስፋዋም እጅግ የተለያየ
እንግዲህ ያው ክቡር ጠቅላይ ሚኒስትራችንም ባለፈው last year ከሶማሌላንድ ጋር ያው የባህር በር ለማግኘት ያው ስምምነት ላይ ተደርሰዋል። እሱም በተስፋ እንጠብቃለን። ሌሎች አማራጮችንም እንደ ኢትዮጵያ shipping ማለት ነው ከዚህ ጋር ነው direct ስራችን። እኛ የተለያዩ አማራጮችን እንግዲህ ያው በእኛ በመስሪያ ቤት የበላይ ኃላፊዎችም እየታሰበበት እንደ መንግስትም ይመስለኛል።
አጠቃላይ የድሬዳዋ ደረቅ ወደብና ተርሚናል ያለው እንቅስቃሴ ምን ይመስላል? በተለይ ደግሞ ከዚህ ከተመሰረተበት 2015 ጥር መጨረሻዎቹ አካባቢ ጀምሮ ባሉት በእነዚህ 2 ዓመት ገደማ አካባቢ ሆኗል የነበረው እንቅስቃሴ ምን ይመስላል የሚለውን ለማንሳት ሞክረናል። እንግዲህ የወደብ ጥያቄ ቀጣይነት ያለው ሀገራዊ ጉዳይ ነው፣ ብዙ መነጋገሪያ ይሆናል። ላደረግነው ቆይታ አቶ ኤፍሬም ከልብ አመሰግናለሁ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። የፕሮግራሙ አዘጋጅ አብርሃም ታደሰ ከቀረጻ ባለሙያዎቹ ዘላለም ጉደታና ሀብታሙ አራርሳ ጋር በጋራ በመሆን እስከ ሰዓት አብረናችሁ ቆየን። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት እስከምንገናኝ በያላችሁበት ጤና ይስጥልን።